ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንዴት አላችሁ? ሰላም ናችሁ አይደለ? ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ደግሞ ያው ቃላት ምስረታዎቹን በደንብ ለማጠንከር እንደነገርኳችሁ ይዘናችኋልና እነሱን ይዤላችሁ መጥቻለሁ። በጣም ደስ የሚሉ ቃሎች ናቸው የዛሬዎቹ። አረፍተ ነገር ምስረታውን በአጭር ቃል በሁለት ቃል አረፍተ ነገር መስርተናል። ሁለት ቃል ብቻ ተጠቅመን ማለት ነው። ሁለት ቃል ብቻ ተጠቅመን አረፍተ ነገር መመስረት፣ ሁለትና ያው ሶስት አራትም ሊሆን ይችላል። ስለዚህ አረፍተ ነገር ማለት እንደነገርኳችሁ ሁለት ነገሮች ብቻ ነው የሚያስፈልጉት አይደለ? አንደኛው ማሰሪያ አንቀጽ ወይም ደግሞ ግስ የምንለው፣ ሁለተኛው ደግሞ ስም። ስምና ማሰሪያ አንቀጽ ሁለቱ በአንድ ሲዋሃዱ አረፍተ ነገር የሚባለውን ነገር ይመሰርቱልናል ማለት ነው። ያ ማለት sentence የሚባለው በእንግሊዝኛው sentence ነው የሚባለው። So እነዛን እናያለን ማለት ነው እያንዳንዳቸውን። በጽሞና እንድትከታተሉ ለማሳሰብ እወዳለሁ። ከመጀመሪያው ጀምረን እንቀጥል። እናንተ የሚጠበቅባችሁ ምንድን ነው? ከኔ ጋር ህሊናችሁን ሰብሰብ አድርጋችሁ መከታተል ብቻ። ስለዚህ አዳምጡኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። መልካም ጊዜ፣ መልካም ትምህርት ይሆንላችሁ። እንቀጥል። እሺ፣ የመጀመሪያው መጀመሪያ እንግዲህ እንዳልኳችሁ ቃላቶችን ነው የምንጽፈው። ቃላቶችን እንጽፋለን፣ ከዛ ትርጉማቸውን እናያለን። ከዛ በእነዛ ቃላት መሰረት ምን እንመሰርታለን? አረፍተ ነገር እንመሰርታለን ማለት ነው። ስለዚህ sorry ማለት አዝናለሁ ማለት ነው። SORRY፣ sorry ማለት አዝናለሁ፣ አዝናለሁ ማለት ነው። እሺ፣ ከዛ በመቀጠል FINE፣ fine። Fine ማለት ጥሩ፣ ደና ምናምን፣ ደና ነኝ ማለት ነው አይደለ? ደና ማለት ነው። እዚህ ጋር ደህና ነኝ የሚለው ምናልባት ወደ አረፍተ ነገር ሲቀየር ነው። ስለዚህ fine የሚለው ደህና የሚል ትርጉም ይኖረዋል ማለት ነው። ጥሬ ቃሉ ብቻውን። በጣም አሪፍ። በመቀጠል expensive፣ EXPENSIVE፣ expensive። Expensive ማለት ውድ ማለት ነው። ውድ፣ expensive ማለት ነው ውድ ማለት ነው። በጣም ውድ የሆነ ነገር expensive ይባላል። Very good። እሺ፣ የሆነ እቃ ስትገዙ አለ አይደለ? ለምሳሌ በጣም ውድ ለሆኑ ነገሮች የምትጠቀሙት ቃል ነው። ከዛ cheap፣ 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 cheap ማለት ማለት ነው ርካሽ ማለት ነው። ርካሽ፣ ርካሽ። Cheap ማለት ርካሽ ማለት ነው። Very good። እሺ፣ ስለዚህ cheap ምንድን ነው? ርካሽ። Cold፣ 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 ቀዝቃዛ ማለት ነው። ቀዝቃዛ ለምሳሌ ብዙ ነገር አለ አይደል? ቀዝቃዛ በረዶ አለ፣ ሌሎች ሌሎች ነገሮችም አሉ። ስለዚህ ቀዝቃዛ ማለት cold ማለት ነው። ከዛ quiet፣ quiet ማለት ጸጥ ያለ ማለት ነው። QUIET፣ quiet ማለት ጸጥ ያለ ማለት ነው። ጸጥ ያለ ማለት ነው። በጣም ጥሩ። ከዛ በመቀጠል AGREE፣ agree። Agree ማለት ተስማማሁ ወይም ደግሞ ተስማሚ ማለት ነው። Agree፣ agree ማለት ተስማሚ ማለት ነው። ተስማሚ፣ agree ተስማሚ ነው። Very good። ከዛ በመቀጠል ice፣ ice ማለት በረዶ ማለት ነው። Ice፣ ice በረዶ ነው። ስለዚህ እንግዲህ በረዶ ምንድን ነው? Ice ማለት ነው በእንግሊዝኛው ማለት ነው። የእንግሊዝኛ አቻ ትርጉሙ ice ማለት ነው በረዶ። Very good። እሺ፣ ከዛ በመቀጠል አሁንም እንይ ሌላ WAIT፣ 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 wait ማለት ነው። ምናልባት ግን አማርኛ በእንግሊዝኛውንም አብሬ መጻፍ አለብኝ ነበረ፣ ያው ላነባበብ እንዲመቻችሁ። Wait ማለት መጠበቅ ማለት ነው። Wait፣ wait፣ wait ምንድን ነው? መጠበቅ። ከዚህ በኋላ ግን ያው እንደዛ አድርጌ ያዘጋጅላችኋለሁ። አማርኛ በእንግሊዝኛውን ጨምረዋለሁ። Moment ማለት አፍታ፣ ለትንሽ ጊዜ፣ ለጥቂት ጊዜ፣ ለአፍታ። አፍታ ታውቃላችሁ አይደለ? ለትንሽ በጣም ለአጭር ጊዜ ሲባል አፍታ ነው የሚባለው። Moment፣ MOMENT ማለት ነው። ከዛ listen፣ listen ማለት ማዳመጥ ነው። LISTEN። እንደነገርኳችሁ listen የምትለው ምንድነው? T silent ነው የምትሆነው አይደለ? Listen፣ listen አይባልም። Listen ማዳመጥ ማለት ነው። እሺ፣ ከዛም በመቀጠል good፣ good ማለት ጥሩ ማለት ነው። Good ወይም ደግሞ መልካም፣ ጥሩ፣ ጥሩ ነው። እዚህ ጋር ቀጥተኛ ትርጉሙ ግን መልካም ሊሆን ይችላል። አንዳንዴ good ከተባለ መልካም ትላላችሁ አይደለ? እንደዛ። እሺ፣ ከዛ በመቀጠል angry፣ angry ማለት ተቆጣ፣ ተናደደ ወይም ደግሞ መናደድ ማለት ነው። Angry የሆነ ሰው angry ከሆነ በጣም ተናዷል ማለት ነው። መናደድ፣ መናደድ ማለት ነው።
እሺ፣ ከዛ በመቀጠል LUCK luck። Luck ማለት እድል ማለት ነው። Good luck። አሁን ለምሳሌ እዚህ ጋር አረፍተ ነገር መመስረት ትችላለህ። መልካም እድል ስል good luck። ከዛ scare። Scare ማለት ምን ማለት ነው? መፍራት ማለት ነው። Scare ማለት መፍራት ማለት ነው። እሺ፣ በመቀጠል wait a moment ስል አሁን እዚህ ጋር wait a moment ትንሽ ጠብቀኝ፣ ትንሽ ጠብቂኝ፣ ትንሽ ጠብቁኝ ማለት ነው። እዚህ ጋር ሶስቱንም ይይዛል። ያው አንድ በአንድ ስለጻፍኩት ነው እንጂ wait a moment ካላችሁ የሆነ ሰው ትንሽ ጠብቀኝ ማለት ነው። ትንሽ ጠብቀኝ ወይም ደግሞ ትንሽ ጠብቂኝ ማለት ነው። ወይም ደግሞ ትንሽ ጠብቁኝ። Very good። ከዛ gold is expensive። Gold ማለት ምን ማለት ነው? ወርቅ ማለት ነው። Gold ማለት ምንድን ነው? ወርቅ ማለት ነው። Gold ማለት ወርቅ ማለት ነው። ስለዚህ gold ወርቅ ውድ ነው ለማለት gold is expensive፣ very expensive ካልኩ በጣም ውድ ነው ማለት ነው። ስለዚህ gold ማለት ወርቅ ነው። Is ማለት ነው ማለት ነው። Expensive ማለት ውድ ማለት ነው። ስለዚህ ሌላኛው bread is cheap። Bread ማለት ዳቦ ማለት ነው። Is ማለት cheap፣ is ማለት ነው ማለት ነው። Cheap ማለት ርካሽ ማለት ነው። ዳቦ ርካሽ ነው ብለን ስንገልጽ አሁን እዚህ ጋር ዳቦ በሚለው የሆነ ርካሽ የሆነ ነገር እናንተ ግለጹበት። ስለዚህ ዳቦ ማለት bread ማለት ነው። Is ማለት ነው ነው፣ ርካሽ ማለት cheap ማለት ነው። ስለዚህ arrangement ኡ የአማርኛውና የእንግሊዝኛው ይለያያል። እሺ፣ order ኡ ማለት ነው። Ice is cold። በረዶ ምንድነው? ቀዝቃዛ ነው። አሁን is የሚለው በእንግሊዝኛው ማለት ነው። Ice is cold ስል በአማርኛው ነው የምትለው መጨረሻ ላይ የምትመጣው ግን እዚህ ጋር መካከል ናት። እሱም በደንብ ያዙልኝ። እሺ፣ ከዛ በመቀጠል I agree ካልኩኝ፣ I agree ካልኩኝ ተስማምቻለሁ ማለት ነው። I agree ተስማምቻለሁ። የሆነ ነገር ስትስማሙ I agree ከሆነ ሰው ጋር ለምሳሌ ይሄ ነገር ወደዋል፣ ተስማምቻለሁ ትላላችሁ ማለት ነው። ተስማምቻለሁ። እሺ፣ ከዛ I dis፣ dis ማለት አፍራሽ ናት። Agree የሚለው ላይ dis ን ከኋላ ስንጨምርባት አልተስማማሁም። Dis የምትለው DIS ስትጨመር አልተስማማሁም ማለት ነው። አልተስማማሁም ማለት ነው። ይቅርታ፣ አጻጻፉን order ኡን እንትን ብየዋለሁ። I am fine ስል፣ I am fine ስል ደህና ነኝ ማለት ነው። ደህና ነኝ። I am fine ስል I am ማለት እኔ ነኝ ማለት ነው። ደህና የሚለው fine ነው። ስለዚህ ደህና ነኝ ማን? እኔ። ስለዚህ I disagree የሚለውን በዚህ መልኩ ላስተካክልላችሁ። አልተስማማሁም፣ አልተስማማሁም። ከዛ I am sorry ካልኩኝ፣ I am sorry ካልኩኝ አዝናለሁ፣ በጣም አዝናለሁ፣ ይቅርታ ማለት ነው። አዝናለሁ። I'm sorry ካልኩ የሆነ ሰው ይቅርታ አዝናለሁ ማለት ነው አይደለ? አዎ፣ በዛ መንገድ ያዙት። በእርግጥ ቃላቶቹ እንደያገባባቸው በጣም የተለያየ ትርጉም አላቸው። So በዛ መሰረት እንድትረዱት ነው የምፈልገው። Good luck ካልኩኝ አሁን እዚህ ጋር መልካም እድል ማለት ነው። Good luck፣ ቅድም good መልካም ይሆናል ብያችኋለሁ አይደል? Luck ማለት መልካም ማለት ነው። ስለዚህ መልካም ምን እድል፣ መልካም እድል፣ እድል። Very good። አሁን እዚህ ጋር በቃ በደንብ ያዙልኝ። ምናልባትም እንዳልፈጥንባችሁ ሰጋለሁኝ። So I agree ምለው ተስማምቻለሁ ነው። I disagree አልተስማማሁም ማለት ነው። I am fine ካልኩኝ ደህና ነኝ ማለት ነው። I am sorry ካልኩ አዝናለሁ ማለት ነው። Good luck ካልኩኝ መልካም እድል። አሁን እነዚህ ቃላቶች በሙሉ ከኋላ አሁን ከተማርነው ማለት ነው። ከአሁኑ ወደ ኋላ page፣ ወደ ኋላ ገጽ ቃላቶቹን በሙሉ አስቀምጬላችኋለሁ። ስለዚህ ቃላቶቹን አስቀምጬ አረፍተ ነገር ነው የመሰረትኩላችሁ። በዛ መሰረት እያንዳንዱን ቃል በደንብ አጢናችሁ አይታችሁ ከዛ አረፍተ ነገሩን ሲመሰረት በደንብ understand ማድረግ አለባችሁ። ሳይገባችሁ ይህንን ቪዲዮ አትዝለሉት፣ አትለፉት እላለሁ። ምናልባትም ቅሬታ ካላችሁ፣ አልገባንም ብላችሁ ያሰባችሁት ካላችሁ comment ላይ አስቀምጡልኝ። ሀሳብ አስተያየታችሁን በግልጽ ንገሩኝ። ምናልባትም መፍጠንም ካለብኝ እንድፈጥን፣ መዘግየትም ካለብኝ እንድዘገይ ማለት ነው። በዛ መንገድ እንድታስተላልፉ መልእክታችሁን ለመግለጽ እወዳለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ምናልባትም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና እንዲሁም ደግሞ ቤተሰቡ ናችሁ የተከታተላችሁ ያላችሁ like፣ share ማድረጋችሁን እንዳትዘነጉ ለማለት እወዳለሁ። በድጋሚ ስለነበረን ቆይታ ከልብ አመሰግናለሁ። ስለምትከታተሉኝ ማለቴ ነው። መልካም ጊዜ፣ መልካም ትምህርት ይሁንልን። Bye bye።